ቀጠና ትስስር መምሪያ አርበኛ የቆየ ሞላ አዲስ ወደዚህ ጋብዙልኝ።
የክፍለ ጦር አመራሮች፣ የአማራ ፋኖ በጎጃም የፖለቲካ መኮንኖች፣ የአማራ ፋኖ በጎጃም የሚዲያ ኃላፊ አርበኛ ጥላሁን አበጀ፣ የሀገር ሽማግሌዎች፣ የእምነት አባቶች እንዲሁም ልዩ ልዩ ማህበረሰቦች፣ አሰልጣኞች ለተቀደሰች ቀን ስላደረሳችሁ ስላደረሰን እንኳን ደስ አላችሁ፣ እንኳን ደስ አለን። የአማራ ፋኖ በጎጃም ዘመቻ አንድነት እንደቀጠለ እናንተም ለምርቃን እዚህ ተዘጋጅታችሁ እኛም ከፊት ለፊታችሁ ተቀምጠን ምርቃኑን ታድመናል። እኛ የተገኘነው ዛሬ ልዩ ከሆነ ቦታ ነው። ሽፈራው ገርባው የበላይ ዘለቀ የጦር መሐንዲስ የጦር መሪ እናንተ ስሙን ተሸክማችሁ እዚሁ ለስልጠና በቅታችኋል። ሰልጣኙ ይቀጥላል፣ ስርዓቱ ያሰለጥናል። ወደኛ እናመጣዋለን፣ እኛም እናሰለጥናለን፣ ለእኛ እናደርጋለን። ስርዓቱ ከፈረሰ ቆይቷል። የብልጽግና ስርዓት ብአዴን በድኑ ከፈራረሰ በኋላ በቴሌቪዥን መስኮት አለሁኝ ለማለት አንደኛው ማህበረሰብ ከሌላኛው ማህበረሰብ በማጋጨት አማራን እርስ በርስ ለማዋጋት አርሶ ሚስቱን ያላጠገበ ሚኒሻ፣ ልጆቹን የሚጠላ ሚኒሻ፣ የአማራ ባንዳ በአፄ ምኒልክም በኃይለ ሥላሴም በ1988ም በ1888ም በ1928ም የጣሊያን ወረራ ሲደረግ ባንዶች ነበሩና የእነሱ የልጅ ልጆች ዛሬ እኛን እየወጉ ይገኛሉ። አልተሳካላቸውም፣ አልተሳካላቸውም። ሙተው ምንድን ነው የሚጻፍላቸው? ኑሮውስ ምንድን ነው የሚባልላቸው? ያሳፍራል በጣም። በዚህ ወቅት ላይ ሚሊሻ ሁኖ ከስርዓቱ ጋር ከመቆም ሙቶ ሲኦል መግባት ይሻላል። ኢትዮጵያ አሁን እናት የላትም፣ አባት ግን አላት። ማነው አባቱ? አማራ ፋኖ፣ የነጻነት ታጋዩ ፋኖ የኢትዮጵያ አባት ሆኖ ነው አሁን እየተዋጋ ያለው። የነጻነት የአርበኝነት የገድል ነው። የእነ አርበኛ በላይ ትንፋሽ ልጆች ነን ብለን የእነሱን ርዕዮተ ዓለም ተሸክመን አማራን ነፃ ለመውጣት ወደፊት መጣን። የአማራ ሕዝብ ካለ ጠባቂ ነበር የቀረው፣ ካለ ጠባቂ። እና አርበኛ ዘመነ ካሴ ከኤርትራ በረሃ ገና የብአዴን ኢህአዴግን ርዕዮተ ዓለም ተረድተው ሂደው አርበኛ ጥላሁን አብሮ ነበረ። እንግዲህ ከኤርትራ በረሃ እስከ ጎጃም ደጋ ቆላው የተንከራተቱን ሰዎች ናቸው የተለያየ ስም የሚሰጡት። ተመልሰው መጠው እነሱን አሁን ከዚህ ቦታ ላይ ባናግኛቸው ብሎ አማራ የሚባል ዘሩ እንደ ኩርድ ሕዝብ ከመበታተን እድል የለውም ነበር። እኛማ ተገፋን እኮ፣ በአርባ ጉጉ ተገፋን፣ በበደሌ በመተከል በቀስት ተወርውሮ የተወጋች እናት እኮ እየጮኸች ተሰብስበው ይስቁባት ነበር። ታሪክ አላወራችሁም ብዬ ነው። 360 ሰው በወለጋ በአንድ ቀን የተቀበረበት ሲቪል ማለት ነው። የመጀመሪያ ዓለም ታሪክ ነው። 1200 ሰው ማይካድራ የተቀበረበት እሱም ሁሉ ብለን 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 ታሪኩን አንስተን ጥለን አብክተን ጋግረን አሁን እዚህ ደረጃ ደርሰናል። ወላሂ ወላሂ የሚሉት ሙስሊም ናችሁ አነካችሁም ብለው መጀመሪያ ክርስቲያኖችን ከወለጋ ከጨረሱ በኋላ ወደ ሙስሊሞች ገቡ። አረ ባላህ አሁን በኋላ አማራ አልሆንም ለዛሬ ተወይ ስትል አይሻ የ7 ዓመቷ አማርኛ ስለምትናገርና አማራ ስለሆነች ተገደለች። 449 ቤተክርስቲያን በወለጋ ተዘግቶ ነው ያለው። አሁን ቀዳሽ አጦ ዲያቆን ቄስ የለም።
ታዲያ እዚህ በላይ ምን ይሁን? ተገፋን፣ በደንብ ተገፋን። ግን ጥንካሬያችንን ማሳየት ነው እና ገፉን። የመገፋት ውጤት እናንተን እያሳየን ነው። ትግሉን የምናሻግረው ቀና ልብ ሲኖረን፣ እውነትና እምነት ሲኖረን ብቻ ነው። ከዚህ ውጭ አይሆንም። አሁንም እየወጋን ያለ የአብይ ወራሪ ስርዓት መንገድ የሚመራው ራሱ አማራው ስለሆነ ነው። ጊዜ ያፈራርደናል። የጊዜ ጉዳይ ነው። እንገናኛለን። ሚሊሻ እንገናኛለን። ፖሊስ እንገናኛለን። በነጭ ሸሚዝ ቦርጩን ሸፍኖ ካራባት አንጠልጥሎ በነጭ ጫማ እየተጫማ ያለ ካቢኔ እንገናኛለን። ጊዜ ብቻ ነው የምንጠብቀው። የእነሱን ስርዓት የቀብር ስርዓት የሚያስፈጽሙ ደግሞ ከኛ ውስጥ ያሉ ከፋኖ፣ ከአመራሩ፣ ከታጋይ ውስጥ ያለ። ኧረ ጎበዝ፣ አሁን ለብልጽግና እንደው ተደውሎ ይነገራል። እመኑኝ፣ አሁን አብረው ሲታገሉ የነበር በባነር የምታያቸው ንጹሐን ፋኖች ጠላትን አንገት ለአንገት ተናንቀው የፈሰሰው ደም የተከሰከሰው አጥንት ብቻ ሳይሆን የእነ አርበኛ በላይ ዘለቀ አጽም እርግማኑ ከኛ ነው የሚደርሰው። መጠንቀቅ ያስፈልጋል። የአማራ ፋኖ በጎጃም አሁን ለአማራ አስኳል ሆኖ እየታገለ ነው ያለው። አስኳል ሆኖ እኛን ለመለያየት መጀመሪያ ከአማራ ምድር ላይ የተቀመጡ ማህበረሰቦችን መለያየት ነበር የጀመሩት። በአገው፣ በአማራው፣ በቅማንቱ፣ በዋግምራው፣ በኬሚሴው በርካታ ስራ ተሰርቷል። አሁን አመናችሁም አላመናችሁም ተመራቂዎች፣ የኢትዮጵያ ሕዝብ እናንተን እየጠበቃችሁ ነው። የአዲስ አበባ ሕዝብ እናንተን እየጠበቃችሁ ነው። ለኢትዮጵያ ሕዝብ ተስፋዎች አሁን እኛ ነን። ለአማራ ሕዝብ ብቻ አይደለም። ከዛ በኋላ ርዕዮተ ዓለማችን የምስራቅ አፍሪካ የሚተርፍ፣ በምስራቅ አፍሪካ በዓለም ደረጃ ተወካይ ሆነን ትልቅ ተጽዕኖ ፈጣሪ በፖለቲካውም በወታደራዊ ምን እንወጣለን። አንብቡ። ፊደል የቆጠረ ሁሉ ያንብብ። ዝም ብሎ መዋጋት ሽፍታም ይዋጋል። በእውቀት መዋጋት ነው አገርን የምትረከቡ። የአማራ ህልውና፣ የአማራ ነፍስ፣ የአማራ ነጻነት ከእናንተ ከሰልጣኞች እጃችሁ ላይ ነው ያለው፣ ከመዳፋችሁ ላይ ነው ያለው። ይህን እንዳታበላሹ አደራ ማለት እፈልጋለሁ። አማራ አገሬ ብሎ አማራ የሚባል ስም ሳይሆን ይዞ የኖረው ኢትዮጵያ የሚባል ስም ይዞ እናቴ ኢትዮጵያ ሲል እስከ ኬንያ ሞያሌ ድረስ፣ ሱዳን ጠረፍ ድረስ፣ አፋር አልፎ ጅቡቲ ድረስ፣ ኤርትራ ቀይ ባህር ድረስ የኖረው ተበታትኖ አገሬ ብሎ ነው እንጂ ብሔርተኝነቱን ለመስራትማ ይኸው ተሰባሰብን እኮ። አማራ ናችሁ ብለው ገፉን፣ ገደሉን። አይ በሻ አማራ ነን አንሞትም ብለን ስንመጣስ፣ ኧረ አማራ አያምርበትም፣ አማራ ብሔርተኝነት ገና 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 ከዚህ በ100 በ1000 እጥፍ እያሰለጠነ ነው የምንሄደው። ብሔርተኝነቱን በደንብ እናቀጣጥለዋለን። ብሔርተኝነቱን ስናቀጣጥለው ግን አስበን አልመን አቅደን ከኢትዮጵያውያን ጋር እኩል ሆነን ለመኖር እንጂ እንደነሱ እንዳሁኑ ስርዓት ጨፍልቀን አንዱን የበላይ የበታች አድርገን አይደለም። አማራ አሸንፎ ስርዓተ መንግስት ከመሰረተ በኋላ ሰነዱን የሚያዘጋጀው መላ ኢትዮጵያውያን ጋር ነው። ምርጫችን አንድ ነው፣ አንድ ማሸነፍ። ሽፈራው ገርባው ብርጌድ በበላይ ዘለቀ ክፍለ ጦር ስር ሁናችሁ ሰልጥናችሁ በርካታ ውጣ ውረዱን አይታችሁ ብርዱንም ፀሐዩንም ተቋቁማችሁ በዚህ ፀሐይ በነዲዱ ኮሪደር ከሆነ ቦታ ጎጃምንም ወሎንም ሸዋንም ጭምር እያየነ እናንተ እያያችኋለ የደራን አካባቢ ነው። እኔ ጎጃምን እያየሁ ነው። ሌላው ደግሞ መድረክ ያሉት ወሎን እያዩ ነው ያሉት። ኮሪደሯ ላይ ቦታ ሁነን እናንተን ስናስመርቅ ከእናንተ ፊት ሁነን ንግግር ስናደርግ እውነት ደስ እያለን ነው።
ህዝቡ ጫካችሁ ነው። እዚህ ስርዓት ላይ ዘንዶ ከሆነው ስርዓት ላይ ከሚሰለቅጣችሁ ጫካ ሆኖ እየደበቃችሁ በሰላም እያኖራችሁ ያለው። ስለዚህ ማይነኩ ነገሮችን አደራ እንዳትነኩ። ሰልጣኞች ናችሁ። ወደ በላይ ዘለቀ ክፍለ ጦር የምትቀላቀሉ ናችሁ። ወደ ጀግናው ወደ አርበኛው መጀመሪያኛ ከመወለዳችን በፊት የአማራ ትግል የአማራ መንፈስ የገባው ሙቶ መንፈሱ እዚህ ላይ ያለው የሽፈራው ገርባውን ስም የተሸከማችሁ ናችሁና ህዝብ እንዳታስቀይሙ፣ የእምነት ተቋማትን አክብሩ። የቀይ የጥቁር የሙስሊም የክርስትና እምነት ልዩነት እንዳይኖራችሁ እኩል ሁናችሁ ተሳስባችሁ ወንድሜ ወንድሜ ተባብላችሁ እንድትኖሩ አደራ ማለት እፈልጋለሁ። በአርበኛ ዘመነ ካሴ በአንድ ክላሽ ነበር የጀመረው። እዚያ በኋላ ስናስመርቅ የነበረው sample ሰርተን በእንጨት መሳሪያ ነው። ዛሬ ግን ሁሉም በራሱ በግሉ ወጥቶ ወርዶ በገዛ ንብረቱ የገዛው ይህንንም ለዚህ ስርዓት አላስረክብም አላስወርድም ብሎ ለሚስቱ ለአገሩ ለመሳሪያው ክብር ያለው አማራ ዛሬ የተመረቃችሁ በራሳችሁ መሳሪያ በራሳችሁ ላብ ስለሆነ እንኳን ደስ አላችሁ፣ እንኳን ደስ አለን ማለት ፈልጋለሁ። ለራሳችሁ ሞራል ያስፈልጋችኋል። አርበኛ ጥላሁን እናንተን በመምከር ለእናንተ በማመቻቸት ህዝቡን በመቀስቀስ ህዝቡ እንዳይበደልበት ደግሞ በስጋት ማህበረሰቡን በባህሉ በስነ ልቦና ህጉ የሸበል በረንታን ህዝብ፣ የሸበል በረንታን ወጣት፣ የሸበል በረንታን ፋኖ ከምዕራብ ከኛ መጥቶ ዲሽቃውን፣ ስናይፐሩን፣ ብሬኑን እያመላለሰ በእግሩ የለምጨን በረሃን ስመጣ በወዲያኛው ወደዚህኛው ሳይ ትልቅ የተዘጋጀ ቤተክርስቲያን ይመስል ሰላም እያልኩ ተሻግሬ ደግሞ ዞር ብዬ ስል ና ብሎ እየጠራኝ ከበላይ ዘለቀ ዋርካ ቁስለኛ ዋርካ ከሚባል ተቀምጬ እያየሁ በጣም እየገረመኝ ነበር። ለአርበኛ ጥላሁን አበጄ እውነት ለመናገር እኔ በጣም ጎንበስ ብዬ ነው ማከብረው። እናንተ ደግሞ ክብሩን ግለጹለት። አሁን በኋላ አባይ ማዶ ተሻግሮ ሰላሌ በሩቁ እያዩ መመለስ የለም በፍጹም። 4 ኪሎ 4 ኪሎ 4 ኪሎ ይባላል። እኛ 4 ኪሎ የምንለው ኪሎውን አይደለም። አማራ አሸንፎ በፖለቲካ፣ በማህበራዊ፣ በኢኮኖሚ ቀጣይ አደጋ ላይ ስለሆነ ነው 4 ኪሎ የምንለው። 4 ኪሎ ከየት ተጀምሯል? ቀበሌ ላይ። ቀበሌ ህዝብህን በማህበራዊ አስተዳደር ችግሩን ስትፈታበት ስትፈታለት፣ ግብር ስታስገብረው፣ ሌባን ስትቀጣለት 4 ኪሎ እኮ እሱ ነው። የቀበሌዎች ስብስብ ነው 4 ኪሎ የሚባለው። የስነ መንግስትነት ባህሪ ይዘን እየታገልን ነው። ግን ስንታገል በእውነት ነው። ወታደሮችም ነን፣ ፖለቲከኞችም ነን። አንተ ሙትና እኔ ከአራባት ይዤ አሜሪካ ልምጣ ካለ no ነው መልሳችን። እኔ መብቃት ነው ያለብኝ የኔ ጌታ። እኔ ታግዬ በበረሃው ወጥቼ ወርጄ መከራ አይቼ አሜሪካ ተቀምጦ የነበር ከአራባት ለባሽ አውርቶ አደር የእኛን ትግል በፍጹም ሊቀማን አይችልም፣ አንሰጥምም። ወደ አሜሪካ የሄደው ሁሉን አይደለም። እኛ ወደ ጫካ ስንወጣ ወደ ውጭ የተሰደዱት አክቲቪስቶች፣ ጋዜጠኞች፣ ፖለቲከኞች አሉ። ከጎናችን ሆነው ይህን ትግል አብረው ለዓለም አቀፍ ማህበረሰብ እያስገነዘቡ ያሉ እነሱም ማለት አይደለም። በዶላርና በሚዲያ በርጌድ ለመግዛት ይህን የሰለጠነ divert ለማድረግ የሚጥሩትን ግን አንፈቅድላቸውም። እየበቃን ነው። እኛ ማህበረሰባችን በቅቷል። በፖለቲካው በውትድርናው ቢያንስ መዋጋት ሲያቅተው እንኳን ስንቅ እያቀበለን ነው። አማራ ደግሞ በተፈጥሮ የውጊያ ችግር የለበትም፣ የፖለቲካም ችግር የለበትም፣ የእምነትም ችግር የለበትም፣ የባህልም የሴትም የማንነትም ችግር የለበትም። So ትእዛዝ ተቀበሉ። የአማራ ፋኖ በጎጃም አጠቃላይ ደንቦች፣ መመሪያዎች ይኖራሉ። እነሱም ስናውርድ የእናንተም ጭምር ስለሆነ እነሱም መመሪያዎች እያከበርን እንጓዛለን። ዛሬ ግን በጀግናው ሽፈራው ገርባው ብርጌድ ስር በአርበኛ በላይ ዘለቀ፣ አርበኛ ዘመነ ካሴ የጻፈልንን ደብዳቤ አርበኛ በላይ ዘለቀ እንዲያጸድቅልን እኛ እዚህ ላይ ስንደርስ እናንተን ለመመረቅ ብቻ ሳይሆን እኛም በመንፈሱ እንድንመረቅ እዚህ ላይ ተገኝተናልና ለአሰልጣኞች፣ ለተመራቂዎች፣ ይህንን አጠቃላይ የስልጠና ሁኔታ ላመቻቻችሁ ለቀለብሁ ሕዝብ፣ ሌላው ለደገፉ አመራር በአማራ ፋኖ በጎጃም ስም እጅግ አድርጌ ከልብ አመሰግናለሁ። ስልጠናው ይቀጥላል፣ ትግሉም ይቀጥላል። ለአፍታም ቢሆን የሚቆም ነገር የለም። ከ1 እስከ 30 ብሎ የሚያስፈራራን ስርዓት መቅበሪያው ነው የሚሆነው። ለዛሬ እዚህ ይበቃኛል። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እንግዲህ በተደጋጋሚ በብዙ መድረኮች ተገናኝተን ብዙ ሀሳቦችን ተለዋውጠናል፣ ብዙ ተነጋግረናል። የብዙ ንግግሮች የብዙ ምክክሮች ውጤት ተግባር ነውና ዛሬ በተግባር ያሳያችሁበት ዕለት ስለሆነ ከኔ በላይ ደግሞ የኔ አመራር የሆኑትም ጭምር ንግግር ስላደረጉ ዛሬ ብዙም ላደክማችሁ አልፈልግም። በእኔ በኩል ላነሳ የምለው የምፈልገው ነገር ጥቂት በእኔ አንደበት ሊገለጽ የሚችል ምስጋና ብቻ ነው የሚሆነው። ምስጋና ብቻ ነው የሚሆነው። ዛሬ የፖለቲካ ቀን አይደለም ለኔ። ዛሬ የንግግር ቀን አይደለም። ዛሬ የእናንተ የቁርጠኞች በተግባራችሁ በቃላችሁ የተገኛችሁ የሽፈራው ገርበው ልጆች ተግባራችሁን በአደባባይ የምመሰክርበት የምስጋና ዕለታችሁ ነውና በዛሬው ዕለት ለምርቃት የበቃችሁ የሁለተኛ ዙር የአንደኛ ኮርስ ተመራቂዎች እንኳን ደስ አላችሁ፣ እንኳን ደስ አለን። ነገር በፊት በዚህ የምርቃት ፕሮግራም ላይ ብዙ ተራራ፣ ብዙ ቁልቁለት፣ ብዙ ሜዳዎችን፣ ብዙ መንገዶችን በሁለት እግራችሁ ብቻ አቋርጣችሁ ከምዕራብ ጫፍ ከጎጃም ጫፍ ተነስታችሁ የጎጃም በምስራቃዊ ክፍል ጫፍ የአባይ ወንዝ ጫፍ ላይ ሸበል በረንታ የተገኛችሁ የአማራ ፋኖ በጎጃም ከፍተኛ አመራሮች፣ የስምንተኛ በላይ ዘለቀ ክፍለ ጦር አመራሮች፣ የሽፈራው ገርበው ብርጌድ አመራሮች፣ የሽፈራው ገርበው ብርጌድ አባላትና የሸበል በረንታ ወረዳ ነዋሪዎች በሙሉ በዛሬው ቀን የእናንተን ሞት ለመጨረሻ ጊዜ ለማስቆም፣ ሞታችሁን ለመሞት፣ ነፃነታችሁን ለማሳወጅ በክብር በአደባባይ በፊት ለፊታችሁ ለምርቃት በቆሙ በሽፈራው ገርበው የቁርጥ ቀን ልጆች ስም እንኳን ደስ አላችሁ፣ እንኳን ደስ አለን። በድጋሚ ስልጠናውን በመምራት በማስተባበርና ደከመኝ ሰለቸኝ ሳትሉ ከማህበረሰቡ የሚገኘውን ግብዓት ለጦሩ በማቅረብ